ሰላም፣ እንዴት ናችሁ? ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ ወሳኝ መረጃ ነው ወደ እናንተ የማደርሳችሁ። አሌክሳንደር ኢሳክ ወደ ሊቨርፑል የሚያደርገው ዝውውር almost እንግዲህ ከስምምነት መድረስ ተችሏል። በ130 ሚሊዮን ፓውንድ የዝውውር ክፍያ ስምምነት አሁን ተደርሷል። በፕሪሚየር ሊግ የምንጊዜም ሪከርድ የሆነ ዝውውር። ኢዛክ ከወራቶች በፊት የረጅም ጊዜ ኮንትራቱን ከተስማማ በኋላ እንደ አዲስ የሊቨርፑል ተጫዋች የሕክምና ምርመራውን ለማድረግ ዛሬ በመጓዝ ላይ ይገኛል። ኢዛክ የሁልጊዜ ምርጫው ሊቨርፑል ነበር። እኔ ከዚህ በፊትም አሳውቂያችሁ ነበር። ያው ብዙዎቻችሁ በዚህ ሀሳብ አልተስማማችሁም። ነገር ግን ሊቨርፑሎች ከ transfer deadline ኑ በፊት በእርግጠኝነት ሁለቱንም ተጫዋቾች የግል ለማድረግ ብርቱ ስራን እየሰሩ እንደሆነ አሳውቂያችሁ ነበር። ታዲያ በመጨረሻም ያው ከስምምነት መድረስ ችለዋል ከክለቡ ኒውካስትል ጋር እና በጣም ጥሩ የሚባል ዜና ነው። ሁላችሁንም የሊቨርፑል ደጋፊዎች እንኳን ደስ አላችሁ ማለት እወዳለሁ። በሊቨርፑል እና በኒውካስትል ዩናይትድ መካከል ከስምምነት መደረስ ተችሏል። ሌላኛው ደግሞ ማርክ ገሂ ወደ ሊቨርፑል የሚያደርገው ዝውውር ላይ በዋጋና በክፍያው ላይ ስምምነት ላይ ለመድረስ በጣም እንደተቃረቡ እና በዛሬው ዕለት ከስምምነት ይደርሳሉ ተብሎ ነው የሚጠበቀው። ሁለቱም ተጫዋቾች ወደ ሊቨርፑል የመምጣታቸው ጉዳይ የማይቀር ጉዳይ እንደሆነ እየተነገረ ይገኛል። ማርክ ገሂ እንግዲህ በክሪስታል ፓላስ ቤት እጅግ ድንቅ የሚባል እንቅስቃሴን ማሳየት የቻለ ድንቅ ተከላካይ ነው። ስለዚህ ሊቨርፑሎች በማጥቃትም ሆነ በመከላከል ረገድ ጠንካራ ሆነው ይቀርባሉ ተብሎ ይጠበቃል። ሁላችሁም እንኳን ደስ አላችሁ ማለት እወዳለሁ። በዛሬው ዕለት ሁለቱም ዝውውሮች የማለቅ እድል ይኖራችኋል። የማርክ ገሂ ዝውውርን በተመለከተ አንዳንድ የሚቀሩ ጉዳዮች አሉ። አንዳንድ ጉዳዮች ካለቁ በኋላ ሙሉ ለሙሉ ከስምምነት ይደርሳል ተብሎ ነው የሚጠበቀው። ተጫዋቹ ወደ ሊቨርፑል የማምራት ከፍተኛ ፍላጎት አለው። የግል ጉዳዮች ችግር ይሆናሉ ተብሎም እንደማይጠበቅ ታማኝ የሚባሉ የዜና አውታሮች ነው እየገለጹ የሚገኙት። አሁን እንግዲህ አሌክሳንደር ኢዛክን ሊቨርፑሎች ለማስፈረም ከስምምነት መድረሳቸው ይታወቃልና በአዲሱ ፈራሚ ሁጎ ኤኪቲኬ ላይ ምንም አይነት impact ይኖረዋል ተብሎ አይጠበቅም። By the way፣ ሁጎ ኤኪቲኬ ወደ ግራ ክንፍ ተስቦ መጫወት የሚችል አይነት ተጫዋች እንደሆነ ይታወቃል እና አሌክሳንደር ኢሳክ የ9 ቁጥር ሚናን የሚወጣ ይሆናል። ስለዚህ በማጥቃቱ ረገድ ሊቨርፑል አሁንም ቢሆን ጥሩ የሚባል ነው። የአሌክሳንደር ኢዛክ አስተዋጽኦ ሲጨመርበት ደግሞ በእጅጉኑ የተጠናከረውን ሊቨርፑል እናያለን ተብሎ ይጠበቃል። እንኳን ደስ ያላችሁ ማለት እወዳለሁኝ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።